بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على من أرسله الله رحمة للعالمين وعلى آله وصحبه أجمعين، أما بعد. قال المؤلف رحمه الله تعالى في كتابه شرح السنة: وبدعة ظهرت هي كفر بالله العظيم، ومن قال بها فهو كافر، فهو كافر لا شك فيه. من يؤمن بالرجعة ويقول علي بن أبي طالب حي وسيرجع قبل يوم القيامة، ومحمد بن علي وجعفر بن محمد وموسى بن جعفر، وتكلموا في الإمامة وأنهم يعلمون الغيب فاحذرهم فإنهم كفار بالله العظيم، ومن قال بهذا القول إلى آخر ما قال. الإمام البربهاري رحمه الله تعالى شرح السنة ወሰኝ ኪታባቸው ላይ 149ኛው ነጥብ ላይ ምን ይላሉ? ወቢድዓቱን ظهረት ግልጽ የሆነችው ቢድዓ አሉ። ወቢድዓቱን ቢድዓ ظهረት ግልጽ የሆነችው ቢድዓ هي እሷ ኩፍሩን ክህደት ናት፣ ቢላሂ الዓዚም በታላቁ በአላህ ስብሓነሁ ወተዓላ መካድ ናት አሉ። ወመን ቃለ ቢሃ በእሷም የተናገረ የሆነ አካል ፈሁወ ካፊሩን እሱም ከሃዲ ነው፣ ላ ሸከ ፊህ ከሃዲ በመሆኑና ከኢስላም ያፈነገጠ በመሆኑ ውስጥ ምንም ጥርጥር የለም አሉ። ይቺ ቢድዓ እንግዲህ ያው ቢድዓቱ አረፍድ ናት፣ ወደፊት ግልጽ እንደሚያደርጉት ማለት ነው። መን ዩእሚኑ የሚያምን አካል አሉ፣ ቢረጅዓቲ በመመለስ ማለት ዓሊይ ብኑ አቢ ጣሊብ ረዲየላሁ ተዓላ አንሁ ተመልሶ ይመጣል ብሎ የሚል ማለት ነው። ቢረጅዓቲ በመመለስ የሚያምን ማለት ነው። ወየቁሉ የሚል ዓሊይ ብኑ አቢ ጣሊብ ሐይ፣ ዓሊይ ብኑ አቢ ጣሊብ አልሞተም ህያው ነው። ወሰየርጂዑ ቀብለ የውም ልቅያማ ከቅያማ ቀን በፊትም እንደዚህ ይመለሳል። ተመልሶ እሱን ጠላት ላደረጉት አካላቶች ዋጋቸውን ይሰጣቸዋል ብሎ የሚያምን። ወሙሐመድ ብኑ ዓሊይ ሙሐመድ ብኑ ዓሊይም እንደዚሁ ሐይ ነው። ወጃዕፈር ብኑ ሙሐመድ ጃዕፈር ብኑ ሙሐመድም እንደዚሁ ሐይ ነው። ይሄ ሙሐመድ ብኑ ዓሊይ የሚባለው እብኑ ሁሴን አልባቂር ሙሐመዱን አልባቂር የሚባለው ማለት ነው። ወጃዕፈር ብኑ ሙሐመድ ጃዕፈር ብኑ ሙሐመድ ብኑ ዓሊይ ብኑ ሁሴን ወሁወ ጃዕፈሩ ሳዲቅ የሚሉት ማለት ነው። እሱም እንደዚሁ ሐይ ነው። ወሙሳ ብኑ ጃዕፈር ሙሳ ብኑ ጃዕፈርም ሙሳ አልካዚም የሚባለው ማለት ነው። ሙሳ ብኑ ጃዕፈር እሱም እንደዚሁ ሐይ ነው ብለው የሚያምኑ የሆኑ አካላቶች ማለት ነው። በዚህ የሚያምን ወተከለሙ እንደዚሁ ደግሞ የተናገሩ የሆኑት አካላቶች ፊል ኢማማ በኢማማነት ወይም ደግሞ በመሪነት ዙሪያ ማለት መሪነት ለአህለል ቤቶች ብቻ ነው። ከአህለል ቤቶች ውጭ ያሉ ኢማማ አይገባቸውም። ኢማማነትን የሚያገኙት በዙልምና በበደል ነው። እና አቡበክር ረዲየላሁ አንሁ እና ዑመር እና ዑስማን በዙልምና በበደል ነው ኢማማነትን ያገኙት እንጂ ኢማማ ሙሉ በሙሉ ማለት ነው መሪነት ለነማን ነው? ለአህሉል ቤቶች ነው ብለው ማለት ነው። በዚህ ዙሪያ የተናገሩ የሆኑ አካላቶች ወአነሁም እነሱም ደግሞ እነዚህ የተወሱት የአህሉል ቤት አኢማ የተባሉት ያዕለሙነ አልገይብ ገይብን ያውቃሉ፣ የሩቅ ሚስጥርን ከባሮች የተደበቀ የራቀን ሁሉ ያውቃሉ ብለው የሚሉ የሆኑ አካላቶች ወይም ደግሞ በዚህ የሚያምን የሆነ አካል ያው ካፊር ነው፣ ከኢስላም ውጭ ነው። ይህ ቢድዓ ያኒ ቢድዓቱን ኩፍርያ ነው ማለት ነው። ከኢስላም የሚያወጣ የሆነ ቢድዓ ነው። ፈህዘርሁም እንዲህ አይነቶቹን አካላቶች ተጠንቀቃቸው። ለምን ፈኢነሁም እነሱ ኩፋሩን ቢላሂ አልዓዚም በታላቁ በአላህ ስብሓነሁ ወተዓላ የካዱ የሆኑ አካላቶች ናቸውና። ወመን ቃለ ቢሃዘል ቀውል በዚህ አባባልም ያለና የተናገረ የሆነም አካል ካፊርና ከሃዲ ነው። ስለዚህ ልትጠነቀቀው ይገባል። ለምን በኢስላም ስም ስለሆኑ ኢስላምን ካባ ለብሰው እንደውም የሐቅ ባለቤቶች እኛ ነን እያሉ በዲን ሽፋን ማለት ነው ይህንን ኩፍር የሚያራምዱ ከአላህ ውጭ ያሉ አካላቶች ሩሱሎች ያልሆኑ ገይብን ያውቃሉ ብለው የሚሞግቱ እና የሞተው ዓሊይ ብኑ አቢ ጣሊብ ረዲየላሁ ተዓላ አንሁ ሌሎችም እንደዚሁ እነሱ አይማ ብለው የሚሏቸው ሀይ ናቸው። ከቂያማ ቀን በፊትም እንደዚሁ ይመለሳሉ፣ ገይብን ያውቃሉ፣ ማዕሱም ናቸው፣ ጥብቅ ናቸው፣ ይጠቅማሉ፣ ይጎዳሉ ብለው ነው የሚያምኑት አረዋፊድ ማለት ነው። ስለዚህ እነዚህ አካላቶች ኩፋርና ከሃዲዎች ስለሆኑ ተጠንቀቃቸዋል። ቃለ ጡዕመቱ እብኑ ዐምር ጡዕማ እብኑ ዐምር የተሰኘው ሰለፍ አለ። ወሱፊያን እብኑ ዑየይና ሱፊያን እብኑ ዑየይናም እንደዚሁ አሉ። እነዚህ ሁለት ሰለፎች መን ወቀፈ የቆመ ሰው ተወቁፍ ያደረገ ዒንደ ዑስማን ወዓሊይ ዓሊይና ዑስማን ዘንድ የቆመ ማለት ነው። ተወቁፍ ያደረገ አንዱን ከሌላው ያላስበለጠ ዓሊይ ነው የሚበልጠው አላለም፣ ወይም ዑስማን ነው የሚበልጠው አላለም። ተወቁፍ ያደረገ ፈሁወ ሽዕዩን አሉ። እሱ ሽዕይ ነው ማለት ነው። ላ ዩዓደሉ ዓዲል አይደረግም፣ ፍትሃዊ አይደረግም ማለት ነው።
ፍትሃዊ አይደለም ሰውየው። ولا يكلم እሱንም አያናግሩትም፣ ሙብተዲዕ ስለሆነ እኮ ነው። ولا يجالس እሱንም አያቀማምጡትም፣ ሊያቀማምጡትም አይገባም ማለት ነው። ምንድነው ዋጅቡና ግዴታው? ዑስማን رضي الله تعالى عنه أفضل من علي ብሎ ማለት ግዴታ ነው። ከዓሊይ የበለጠ ነው በፈድልም እንደዚሁ ደግሞ በኺላፋም። መጀመሪያ ላይ በፈድል ራሱ አንዳንድ ኺላፎች ቢኖሩም እንኳን ጠብዓን ይሄ የተሸዩዕ ማለት ነው መብደኡ ዑስማንን ከዓሊ በፈድል ማስበልጥ ነው ይላሉ። በኺላፋ የበለጡት በፈድልም ስለሚበልጡ ነው በደረጃ ማለት ነው። ስለዚህ ይሁንና ይሄ ኺላፍ ቢኖርም እንኳን ኢብኑ ተይሚያ رحمه الله تعالى እንዳሉት አወል ላይ በኋላ ላይ استقر الأمر على تفضيل عثمان على علي ማለት ነው። ዑስማንን በዓልይ ላይ በማስበለጥ ላይ ነገሩ ጸንቷል ማለት ነው። ስለዚህ ሰውየው ዑስማንን በዓልይ ላይ ማስበለጥ አለበት፣ በተለይ በኺላፋ ማለት ነው። ተወቁፍ አደርጋለሁ አንዱን ከሌላው አላስበልጥም የሚል ከሆነ فهو شيعي እሱ ሺዒ ነው። لا يعدل ولا يكلم ولا يجالس። ومن قدم عليا ዓልይን ደግሞ ያስቀደመ على عثمان በዑስማን رضي الله عنه ላይ ያስቀደመ ሰው ዓሊይ ከዑስማን ይበልጣል ብሎ ያለ በኺላፋ ማለት ነው። فهو رافضي እሱ ራፊድይ ነው ማለት ነው። قد رفض በእርግጥ ማለት ነው የመለሰ ነው أمر أصحاب رسول الله صلى الله عليه وسلم የአላህ መልእክተኛ عليه الصلاة والسلام ን ማለት ነው ባልደረባዎችን አምርና የእነሱን ጉዳያቸውን የመለሰ ነው። እነሱ ኢጅማዕ አድርገው ወይም ደግሞ ተሰባስበው አንድ ሆነው ዓልይን ማን ዑስማንን በዓልይ ላይ ምን አድርገዋል? አስበልጠዋል፣ በኺላፋው ማለት ነው። በፈድልም እንደዚሁ አብዛኛዎቹ አስበልጠዋል። መጨረሻ ላይ እንደውም استقر الأمر ብለዋል ኢብኑ ተይሚያ رحمه الله تعالى። ነገሩ በዛው ላይ ጸንቷል፣ ዑስማንም በዓልይ ላይ በማስበልጥ ላይ ማለት ነው። ይሄ ሆኖ ሳለ አይ እኔ ዓልይን ከዑስማን አስበልጣለሁ በኺላፋ ዓልይ ነው የሚበልጠው በደረጃም ዓልይ ነው የሚበልጠው ብሎ ያለ ሰው ማለት ነው ይሄ ራፊድይ ነው እያሉ። ومن قدم الأربعة አራቱን ግን ያስቀደመ الخلفاء الأربعة ን ማለት ነው አቡበክር፣ ዑመር፣ ዑስማን፣ ዓልይን على جماعتهم በህብረታቸው ላይ በሌሎቹ የሰሓባዎች ህብረት ላይ ያስበለጠ እነሱ ከሁሉም በላጭ ናቸው ብሎ ያለ وترحم على الباقين በተቀሩት ላይ ደግሞ ተረሑም ያደረገ አላህ ይዘንላቸው ብሎ ያለ ሰው وكف የተቆጠበ عن زللهم ከነሱ ድልጫ ከነሱ የተከሰቱ ከሆኑት ማለት ነው ጥፋቶችና ድልጫዎች የተቆጠበ እነሱን ያልዘከረ ያላወሳ ካወሳም ደግሞ ከነሱ ኢዕቲዛር ለማድረግና ምክንያት ለማቅረብ እንጂ በመጥፎ የእነሱን ዘለልና ድልጫቸውን ያላወሳ فهو እሱ على طريق الاستقامة ቀጥ በማለት ጎዳና ላይ ነው ያለው፣ በስቲቃማ ጎዳና ላይ ነው ያለው ነው። والهدى በቅናቻውም ጎዳና ላይ ነው ያለው في هذا الباب በዚህ ርዕስ ዙሪያ ማለት ነው። በሰሃባዎች ርዕስ ዙሪያ ቀጥ ባለው ጎዳና ላይ ነው ያለው ይሄ ሰውዬ ማለት ነው። ስለዚህ የነብዩ صلى الله عليه وسلم ኹለፋዎችን በሚመለከት በተርቲባቸው ኺላፋቸውን በተርቲባቸው ማስበት የሙስሊሞች ኢጅማዕ ያለበት ስምምነት ያለበት ነው። አቡበክር፣ ዑመር፣ ዑስማን፣ ዓሊ በፈድልና በደረጃም አቡበክርን ከዑመር ማስቀደም ግዴታ ነው። ዑመርን ከዑስማን ማስቀደም ግዴታ ነው። ዑስማንን ከዓሊይ ማስቀደም ላይ መጀመሪያ ኺላፍ ቢኖርም እንኳን በኋላ አምሩ እስቲቅራር አድርጓል። ዑስማን ከዓሊይ ይበልጣሉ። ሰሃባዎችም ማለት ነው በኺላፋ ያስቀደሟቸው ዑስማንን በደረጃም ስለሚበልጡ ነው ብለው አስቀምጠዋል ዑለማዎች ማለት ነው። ስለዚህ በተርቲባቸው በኺላፋቸውንም ፈድላቸውንም በዚህ ተርቲብ ማስበት ይኖርብናል ማለት ነው። ከዛም ደግሞ ሌሎቹንም ሰሓባዎች ረዲየላሁ ዐንሁም አጅማዒን በመልካም ማውሳት፣ እነሱ ሲነሱ ተረዲ ማድረግ፣ ተረሑም ማድረግ፣ ከነሱ ድልጫ ማለት ነው መቆጠብ ይኖርብናል። ይሄ ከአህሉ ሱና ወልጀማዓዎች መሰረታዊ ነጥቦች አንዱ ነው። የነብዩ ሰለላሁ ዐለይሂ ወሰለም ባልደረባዎችን መውደድ፣ ማክበር፣ ማላቅና የነሱን ዘለሎችና ጥፋቶቻቸውን አለመጥቀስ፣ ከጠቀስንም ለነሱ ዑዝር ለማቅረብ ሙጅተሂድ መሆናቸውን እና የመሳሰሉት ዑዝሮችን አቅርበን ከነሱ ለመከላከል መሆን መቻል ይኖርበታል እንጂ የነሱን አኽጣዎችና ዘላቶችን እየጠቀስን ለማነቆርና እነሱን ለመተቸት ከሆነ ይሄ የአህሉል ቢድዓ መንገድ ነው። የረዋፊዶች፣ የሺዓዎች እንደዚሁ ሌሎችም የቢድዓ ባለቤቶች መስመር ነው ማለት ነው። 150ኛው ነጥብ ወሱነቱ የነቢያችን ሰለላሁ ዐለይሂ ወሰለም ሱናና ፈለግ አንተ ሻሃደ ልትመሰክር ነው አሉ። አነ العشرة አስሮቹ አለዚነ እነዛ ሸሂደ ለሁም ለነሱ የመሰከሩላቸው ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልክተኛ ቢልጀነቲ በጀነት ማለት ነው የመሰከሩላቸው የጀነት ናቸው ብለው በአንድ ሐዲስ ላይ የመሰከሩላቸው 10 ሰሓባዎች አነሁም እነሱ ፊል ጀና በጀነት ውስጥ መሆናቸውን ላሸከ ምንም ጥርጥር የሌለበት በሆነ መልኩ በጀነት ውስጥ መሆናቸውን መመስከርህ ይሄ ከነብዩ ሰለላሁ ዐለይሂ ወሰለም ሱና አንዱ ነው ማለት ነው። እንግዲህ በአንድ ሐዲስ ላይ የአላህ መልክተኛ ዐለይሂ ሰላቱ ወሰላም በጀነት የመሰከሩላቸው 10 ሰሓባዎች አሉ በአንድ ሐዲስ ላይ ማለት ነው እንጂ ብዙ ከነሱም ውጪ የመሰከሩላቸው አሉ።
አስሮቹ እነማን ናቸው? ያው الخلفاء الأربعة ይታወቃሉ። አቡበክር في الجنة وعمر في الجنة وعثمان في الجنة وعلي في الجنة ብለው الخلفاء الأربعة ን ያው ይታወቃሉ ማለት ነው። ከዛም ደግሞ ስድስቶቹ طبعا ሐዲስ ላይ ነብዩ صلى الله عليه وسلم እንዳለ ጠቅሰዋቸዋል። ግን ለእኛ ላያያዝ እንዲያመች ማለት ነው الخلفاء الأربعة ይታወቃሉ፣ ማንም ሰው ያውቃል አራቱን ኹለፋዎች። ከዛ ስድስቱን ደግሞ በሽዕር መልክ ወይም ደግሞ በግጥም መልክ ማለት ነው አስቀምጠውታል አልሐኢያ ላይ ማለት ነው። እብኑ አቢ በክር፣ አቡበክር እብኑ አቢ ዳውድ አስጅስታኒ ማለት ነው። ምንድነው? سعيد وسعد وابن عوف وطلحة وعامر فهر والزبير الممدح። ሰዒዱን ሰዒድ ብኑ ዘይድ ይባላል አንደኛው። وسعد ሰዕድ ብኑ አቢ ወቃስ رضي الله تعالى عنهما። سعيد وسعد وابن عوف ዓሚር ብኑ ማን ነው? وابن عوف ዓብዱራሕማን ብኑ ዐውፍ፣ وطلحة ጠልሓ ብኑ ዑበይድላህ፣ وعامر فهر ዓሚር ብኑ ልጀራህ አቡ ዑበይዳ የሚባለው ማለት ነው። والزبير الممدح ስድስተኛ አዙበይር ብኑ ልዓዋም ማለት ነው። ከ الخلفاء الأربعة ጋር ስንት ይሆኑልናል? 10 ይሆንልናል። እነዚህ العشرة المبشرون بالجنة ይባላሉ። በአንድ ሐዲስ ላይ ነቢዩ صلى الله عليه وسلم የጀነት መሆናቸውን የመሰከሩላቸው ናቸው። ሐዲሱ ሰሒህ ነው። ስለዚህ የጀነት መሆናቸውን መመስከር ግዴታ ነው ማለት ነው። ይህን እንግዲህ እነሱ የጀነት አይደሉም ብለው የሚሉት እነማን ናቸው? ከዓልይ ውጭ ያሉትን እንደውም እሳት ናቸው ብለው የሚሉት الروافض አሽዓ ናቸው ማለት ነው። አቡበክር في النار وعمر في النار እያሉ ይላሉ ማለት ነው። هذا تكذيب لقول النبي صلى الله عليه وسلم የረሱሉ ንግግር ማስተባበል ነው፣ ኩፍርና ክህደትም ነው ማለት ነው። እና ሌሎችም ነብዩ صلى الله عليه وسلم በጀነት የመሰከሩላቸው አሉ። ለእነሱ በጀነት መመስከር ግዴታ ነው። ለምሳሌ አልሐሰን ወልሑሴን سيدا شباب أهل الجنة የጀነት ሸባቦች አለቃዎች ናቸው ብለው ተናግረዋል። ኸዲጃ رضي الله تعالى عنها በጀነት አብስረዋታል። ሌሎችንም ሰሃባዎች አብስረዋል። ስለዚህ እነሱ የተመሰከረላቸው እንዳሉ የጀነት መሆናቸውን ማመን ግዴታ ነው። እንደ ጥቅል ደግሞ አማኞች الصحابة رضي الله عنهم የጀነት መሆናቸውን ማመን ያው ግዴታ ነው ማለት ነው። እንደ ዑሙምና እንደ ጥቅል አማኝ የሆነ ሁሉ የጀነት ነው ብለን ማመን ግዴታ። ግን በተፍሲልና በዝርዝር ስንመጣ በተዓይን ነብዩ صلى الله عليه وسلم የጀነት ናቸው ያሏቸውን እኛም በተዓይን መመስከር ይኖርብናል ማለት ነው። طيب 151ኛው ነጥብ ولا تفرد አትነጥል ነው። بالصلاة ሶላት በማውረድ على أحد በአንድም አካል ላይ إلا لرسول الله صلى الله عليه وسلم ለአላህ መልእክተኛ እንጂ وعلى آله እንደዚሁ በቤተሰቦቻቸው ላይ ወይ በተከታዮቻቸው ላይ እንጂ فقط በእነሱ ላይ ብቻ እንጂ አትነጥል ነው። طيب እንግዲህ ሶላትን በሚመለከት ኢፍራድ በማድረግ ጊዜ በነብዩ صلى الله عليه وسلم ላይ ብቻ ነው። ኢፍራድ ካደረግን ወይም ነጥለን ሶላት የምናወርድ ከሆነ በአላህ መልእክተኛ عليه السلام ላይ ብቻ መሆን አለበት። ግን በተበዕና በእሳቸው ላይ አስከትለን ከሆነ በሰሃባዎቻቸውም ላይ በቤተሰቦቻቸውም ላይ በተከታዮቻቸውም ላይ ማውረድ እንችላለን ማለት ነው። ነገር ግን ከነብዩ صلى الله عليه وسلم ውጭ ያሉን ማለት ነው። ለምሳሌ አህለል ቤቶችን ነጥሎ ለነሱ ብቻ ማለት ይሄ የሺዓዎች አንዱ መገለጫ ነው። የተሸዩ አርማ ነው፣ ቢድዓ ነው ማለት ነው። አልይን ያነሱና عليه السلام ይላሉ። ፋጢማን ያነሱና عليها السلام ይላሉ። እና አቡበክርና ዑመር ሲወሱ የለም እንዲህ አይሉም። ስለዚህ ይሄ የሺዓዎች መገለጫ ነው። በተለይ ለአልይ የሚሉት كرم الله وجهه ነው የሚሉት። አልይን ሲያወሱ كرم الله وجهه ይላሉ። ሌሎችን አህለል ቤቶችን ሲያነሱ ደግሞ عليه السلام ከዛ ይላሉ። على كل حال ይሄ የሺዓዎች ማለት ነው አርማ ነው። አንዳንድ ጊዜ ምናልባት አህለል ቤቶችንም ሆነ ሌሎቹንም ሳንነጥል ሶለዋት ልናወርድባቸው እንችላለን። አቡበክር ተጠርተው ሶለዋት ሊወረድባቸው ይችላል። አሊ ተወስቶ ሊወረድበት ይችላል። አንዱ ከሌላው ሳይነጠል ግን ይሄ ሁልጊዜ መደረጉም አግባብ አይደለም፣ ትክክል አይደለም ብለዋል ዑለማዎች። على كل حال ኢፍራድ በማድረግና በመነጠል በኩል ከሆነ ለነብዩ صلى الله عليه وسلم ብቻ መሆን አለበት ሶላታችን ማለት ነው። አላህም ቁርአን ላይ يا أيها الذين آمنوا صلوا عليه وسلموا تسليما በእሳቸው ላይ ብቻ ነው ሶላዋት አውርዱ ያለው አይደለ? በሌሎቹ ላይ በተበዕ በእሳቸው አስከትለን صلى الله عليه وعلى آله وعلى أصحابه وعلى أتباعه ማለት እንችላለን ማለት ነው። 152ኛው ነጥብ وتعلم ልታውቅ ግዴታ ይሆንብሃል አሉ أن عثمان بن عفان ዑስማን ብን ዓፋን መሆኑን قتل የተገደለ መሆኑን مظلوما የተበደለ ሆኖ ተበዳይ ሲሆን የተገደለ መሆኑን ልታውቅ ግዴታ ይሆንብሃል አሉ። ومن قتله እሱንም የገደለው كان ظالما በደለኛ ነበር። ነቢዩ صلى الله عليه وسلم በሐዲሳቸው ዑስማን رضي الله تعالى عنه በዙልም እንደሚገደሉ ተናግረዋል። የሚገደሉበትን ሰበብ ራሱ ተናግረዋል። አላህ سبحانه وتعالى ቀሚስ ያለብስሃል፣ ከዛ ሰዎች ያንን ቀሚስ ማለት ነው ከአንተ ላይ ያወልቁብህ ይሞክራሉ። መርሃባ እንዳትላቸው ብለው ነብዩ ሰለላሁ ዐለይሂ ወሰለም ነግረዋቸው ወስያ ብለዋቸዋል። ቀሚሱ ምንድነው? ኺላፋውን ከእሳቸው ለማውለቅ አልኸዋሪጅ ሲታገሉ ነበር። እሳቸው እምቢ ብለው በዛው መዝሉም ሆኖ ቤታቸው ተከበው ተገለዋል። የገደሏቸው አልኸዋሪጅ ናቸው። የአብዱላህ ብኑ ሰባ ያፈራቸውና የፈለፈላቸው የሆኑ አካላቶች ናቸው። እሳቸው በዙልም መገደላቸው በሐዲስ የመጣ ነው፣ በተጨባጭም የተረጋገጠ ነው። በዚህ ማመን ግዴታ ነው። ይህንን የማያምኑ የሆኑ አካላቶች እንደውም የዑስማን መገደል በዑስማን ላይ የተደረገው የኺላፋ ግልበጣ እስላማዊ መንፈስ አለው። አሰይድ ቁጥብ የቁሉ ሀዛ ይህንን ይላል። በዑስማን ረዲየላሁ ሲጀመር የዑስማን ኺላፋ እንደ ኺላፋ ላይ ወይም ብሏል። እሱ እንደ ፈጅዋ ወይም ደግሞ እንደ ክፍት ጊዜ መንግስት የሌለበት ዝም ብሎ ባዶ ጊዜ አለ የለ እንደዛ ነው የምቆጥረው ብሏል። በኺላፋው አላመንም። ይሄ ራሱ ከሱና ሙልጭ አድርጎ የሚያስወጣው ከኢስላም ባያስወጣው ከሱና ሙልጭ አድርጎ የሚያስወጣው የሆነ ነገር ነውና በእሳቸው ላይ የተደረገውም ደግሞ ግድያ እስላማዊ መንፈስ እንዳለው ይናገራል ማለት ነው። ጠይብ አላሁ المستعان። ይሄ በጣም ቀቢህ የሆነና ኸቢት አስቀያሚ የሆነ አባባል ነው፣ ከሱና የሚያወጣ ነው። ዑስማን ረዲየላሁ ዐንሁ በዙልም መገደላቸው ማመን ግዴታ ነው። አንዳቸውም ሰሐባዎች በዚህ ላይ ኺላፍ ያላቸው በዙልም ለመገደላቸው ማለት ነው። ግን የእሳቸውን ገዳዮች በምን መልኩ እንቅጣቸው የሚለው ላይ ነው የተካለፉት። ውጃሃተ ነዞራቸው እዚህ ላይ ተለያይቶ አልፊትና በይነ ሰሐባ ተፈጥሯል። ከፊሎቹ ወዲያውኑ የእጃቸውን ማግኘት አለባቸው፣ ቂሳስ መደረግ አለበት፣ መገደል አለባቸው ሲሉ፣ ከፊሎቹ ደግሞ አይ አሁን እነሱን የምንገድልበት አቅም የለንም፣ እነሱ ሸውክ አላቸው፣ አቅም አላቸው፣ ቤተሰብም አላቸው። ስለዚህ ሌላ ነገር ስለሚፈጠር ነገሩን ሰከን እናደርገውና በኋላ ላይ ዋጋቸውን እንሰጣቸዋለን ብለው በመካከላቸው አለመግባባት ተፈጥሮ ከባድ ፊትና ተፈጥሯል፣ በእነሱ አማካኝነት ማለት ነው። ከዛ ውጪ ሁላቸውም ዑስማን ረዲየላሁ ዐንሁ በዙልም እንደተገደሉ አንድም የሚጠራጠር የለም ማለት ነው። ኢላ በኋላ የመጣው ሰይድ ቁጥብ እና ወመን ነሐ ነህወሁ ቢሆን እንጂ ማለት ነው። ጠይብ 153ኛው ነጥብ ፈመን አቀረ ያረጋገጠ ሰው እያሉ ቢማ ፊ ሀዘል ኪታብ በዚህ ኪታብ ውስጥ ባለው ማለት ነው፣ ሸርህ ሱና ላይ ባለው ያረጋገጠ የሆነ አካል ያው የተጠቀሱት የቁርአን የሐዲስ እና ከሰለፎች የተገኙ አቋሎች ናቸውና ወአመነ ቢሂ በሱ የሚያመነ ወተኸዘሁ የያዘው ኢማምን መሪ አድርጎ የያዘው ማለት ነው። ወለም የሹከ እንደዚሁ ያልተጠራጠረ ፊ ሐርፍ ሚንሁ ከሱ በአንዷ ሐርፍና ፊደል ውስጥ ማለት ነው ያልተጠራጠረ፣ ይሄ ትክክል ሊሆንም ላይሆንም ይችላል ብሎ ማለት ነው ያልተጠራጠረ የቂን ያለ ማለት ነው። ወለም የጅሐድ ያልካደ ሐርፈን ዋሂደን አንዲትን ፊደል እንኳን ማለት ነው ያልካደ የሆነ አካል ፈሁወ እሱ ሷሂቡ ሱነቲን የሱና ባለቤት ነው። ወጀማዓቲን እንደዚሁ ደግሞ በሐቅ ላይ የመሰባሰብም ባለቤት ነው። አይ ወጅቲማዒ ማለት ነው የእጅቲማዕ ባለቤት ነው ወይም ደግሞ የመሰባሰብ ባለቤት ነው። በሐቅ ላይ የመሰባሰብ ባለቤት ነው። ጠይብ ካሚሉን እንደዚሁ ደግሞ የተሟላ ነው። ቀድ ከሙለት ፊህ አሱነቱ ሱና በሱ ውስጥ የሞላችበት ነች። ለምን ከተባለ እዚህ ላይ ሰውየው ሱኒ ሊባልባቸው የሚችልባቸው ነጥቦችን ስለጠቀሱ እነዚህ የተወሰኑ ነገሮችን የተቀበለ ሱና በሱ ውስጥ ምን ብላለች? ያው ተሟልታለች እያሉ ነው። ወመን ጀሐደ የካደ ግን ሐርፈን አንድን ፊደል ሚማ ፊ ሀዘል ኪታብ እዚህ ኪታብ ውስጥ ካለው አንድን ፊደል የካደ አው ሸከ ወይም ደግሞ የተጠራጠረ ፊ ሐርፊ ሚንሁ እዚህ ኪታብ ውስጥ ካለው ከሸርህ ሱና በአንዷ ፊደል የተጠራጠረ አው ሸከ ወይም ደግሞ የጠረጠረ ፊህ በውስጥ ማለት ነው በዚህ ኪታብ ዙሪያ ማለት ነው። ይሄ ኪታቡ ራሱ ችግር ይኑርበት አይኑርበት ብሎ የተጠራጠረ አወቀፈ ወይም ተወቁፍ ያደረገ ጥሩ ነው አይደለም መጥፎ ነው አይደለም ብሎ መሀል ቤት እቆማለሁ ብሎ ተወቁፍ ያደረገ ፈሁወ ሳሂቡ ሀዋ እሱ የስሜት የቢድዓህ ባለቤት ነው ይላሉ። እንግዲህ ኢማም አልበርባሃሪ ላይ ሙልሐዛ ያደረጉ ሰዎች እሳቸው ላይ ሙልሐዛ ካደረጉባቸው ነጥቦች አንዱ ይሄንን ኪታባቸውን እንዴት በዚህ መልኩ ፈመን አቀረ ቢማ ፊ ሀዘል ኪታብ እያሉ ይህን ኪታብ የቂን ያለ የእርግጥ ያለ ብለው እንዴት ከኪታባቸው ጋር ያስተሳስራሉ ብለው እሳቸውን ያኒ ተቹ ወይም ደግሞ እሳቸው ላይ ከተቿቸው ነገሮች አንዱ ይህ ነው። ነገር ግን ደግሞ በመልካም ተእዊል ያደረጉላቸዋል። ለምሳሌ ሸርሁ ላይ ሼክ ሷሊህ አልፈውዛን ሐፊዘሁላሁ ተዓላ የተጠቀሰው የቁርአን ሐዲስ እንደዚሁ የሰለፎች አሳሮች ስለሆኑ ያንን በማየት ነው እሳቸውን ጧን ለማድረግ ይህ መንገድ ሊሆን አይችልም ብለው ተናግረዋል። አላ ኩሊ ሃል ያው በዚህ መልኩ መታየት ይኖርበታል ማለት ነው። የማንኛውም አካል ኪታብ ቢሆን ከቁርአን ከሱና ከሰለፎች አታር የወጣ ከሆነ ተቀባይነት የለውም፣ ተመላሽ ነው። ግን እሳቸው ምንድነው እዚህ ውስጥ የጠቀሷቸውን ከመጀመሪያ ጀምሮ እያየን ነው። አራኦች ሳይሆኑ አስተያየቶች ሳይሆኑ የኪታብ ሱና የሰለፎች አታሮች ስለሆኑ ያንን በማየት ነው ይህንን ያሉት ማለት ነው። ومن جحد የካደ ሰው أو شك ወይም የተጠራጠረ في حرف በአንዱ ፊደል ውስጥ من القرآن ከቁርአን በሆነው በአንዱ ፊደል የተጠራጠረ ማለት ነው። ይሄ ቁርአን ይሁን አይሁን አላቅም ብሎ ያለ ሰው ማለት ነው። طيب ومن جحد የካደ ከቁርአን አይደለም ብሎ ለምሳሌ አንዷን ሐርፍ ካደ፣ أو شك في حرف من القرآن ወይም ደግሞ ከቁርአን በሆነው በአንድ ፊደል ጠረጠረ ማለት ነው። ይሁን አይሁን አላቅም ማለት أو ወይም ደግሞ في شيء በአንዳች ውስጥ جاء የመጣ በሆነው عن رسول الله صلى الله عليه وسلم ከአላህ መልእክተኛ የመጣ በሆነው በአንዳቹ የካደ ወይም አሁንም የተጠራጠረ የቂን ማድረግ ሲገባው እርግጠኛ መሆን ሲገባው፣ ለምን ኢማን የቂን ያስፈልገዋል። ከኢማን መስፈርቶች አንዱ የቂን ነው። እርግጠኛ ካልሆንክበት ኢማን ሰሂህ አይሆንምና ማለት ነው። لقي الله እንደዚህ አይነት ሰው አላህን ይገናኛል። تعالى ከፍ ያለ የሆነውን አምላክ مكذبا አስተባባይ ሆኖ ያስተባበለ ሆኖ አላህን ይገናኛል ነው። አላህን ደግሞ አስተባባይ ሆኖ የተገናኘው የሆነው አካል ዋጋው ምን እንደሚሆን ያው ቁርአን ላይ ተጠቅሷል። أليس في جهنم مثوى للكافرين للكاذبين ም የሚላል። ስለዚህ ውሸታሞችን አላህ سبحانه وتعالى ጀሃነም እንዳዘጋጀላቸው ተናግሯል ማለት ነው። ስለዚህ ያ እንዳይሆን ቁርአን ላይ ባሉት ሁሩፎች በሁሉም የቂን ማለት እርግጥ ማለት እንደዚሁ ከነብዩ ሰለላሁ ዐለይሂ ወሰለም በተሰበቱ በተረጋገጡት ሐዲሶች በሁሉም እውነት ማለት ግዴታ ነው። ፈተቂላህ አላህን ፍራ ነው ከማስተባበል ወይም ከመጠራጠር። ወሕዘር ተጠንቀቅ፣ ወተዓሃድ ኢማነከ ኢማንህንም ተጠባበቅ ነው። ኢማንህ ውስጥ እንከን እንዳይገባበት ሸክ፣ ጥርጣሬ፣ ጀሕድ የመሳሰሉት ነገሮች እንዳይገቡ ተዓሁድ ማድረግ መጠንቀቅ ይኖርብሃል ማለት ነው። ጠይብ ሰው ዛሬ ምላሱን እንደፈለገው ይለቃል። ያኒ የምናገረው ነገር ያከፍረኛል ወይስ አያከፍረኝ የሚለውን እንትን አይልም። ብዙ ጊዜ ትኩረት አይሰጥም። በተለይ ቀልድ የለመደ ሰው በጣም ከባድ ነው። ያኒ የለመደውን ነገር መተው ይከብደዋል። በዚህም አማካይነት መናገር የሌለበትን ነገር ኩፍር ንግግር እንኳን ቢሆን ሊናገር ይችላል ማለት ነው። አላሁል ሙስተዓን። ስለዚህ ጥንቃቄ ማድረግ ያው ያስፈልጋል ማለት ኢማናችንን መጠባበቅ ያስፈልጋል። ማደስም ያለብን ኢማናችንን جددوا إيمانكم بلا إله إلا الله لا إله إلا الله እያለ ዚክር በማብዛት ኢማንህንም ማደስ አለብህ ማለት ነው። طيب 154ኛው ነጥብ ومن السنة ከነብዩ صلى الله عليه وسلم ሱና ጭምርት ነው። ألا تعين አለማገዝህ أحدا አንድንም አካል على معصية الله አላህን በማመጽ ላይ አለማገዝህ። ሰውየው ወንጀል ሲሰራ አንተ አለመተባበርህ ይህ ከእሳቸው ፈለግ ነው፣ እሳቸው ከመጡበት ፈለግ ነው ማለት ነው። ወንጀል እየሰራ እያየኸው እንደውም ልትከለክለው ይገባል ማለት ልትከለክለው ይገባል እንጂ ልታግዘው አይገባም። انصر أخاك ظالما أو مظلوما ወንድምህን በዳይም ተበዳይም ሆኖ እርዳው አሉ ነብዩ صلى الله عليه وسلم። ሲበደል እረዳዋለሁኝ፣ ሲበድል እንዴት እረዳዋለሁ ሲላቸው تأخذه እንዳይበድል ትይዘዋለህ። ሲበድል መርዳት ማለት ይሄ ነው እንጂ አብረህ ያን የሚበደሉን ታካሂዳለህ ማለት አይደለም። طيب አላህም ቁርአን ላይ وتعاونوا على البر والتقوى ولا تعاونوا على الإثم والعدوان በወንጀል ላይ ድንበር በማለፍ ላይ እንዳትተባበሩ ብሏል። ስለዚህ አላህን በማመጽ ላይ አንድንም አካል አለማገዝህ አለመርዳትህ ከሱና ይመደባል። ግን አብረህ ወንጀል ከሚሰራው ጋር የምታጨበጭብና አብረህ ለሱ የምታግዝ ከሆንክ መሰለን ሰዎቹ መውሊድ ሲያወጡ አንተም አብረህ ለነሱ ምን ልርዳችሁ ምን ላግዛችሁ እያልክ ማለት ነው የተወሰነ ነገር እየሰጣቸው አብሽሩ ከጎናችሁ ነን የምትላቸው ከሆነ አገዝካቸው ማለት ነው። ከማ يفعله الإخوان المفسدون ማለት ነው። ኢኽዋን አልሙፍሲዲን እንደሚያደርጉት ማለት ነው። መውሊድ የሚያወጡ ሰዎችን ይበጅቱላቸዋል፣ ያግዟቸዋል። መውሊድ አይከፋፍለንም፣ ሁላችንም የነብዩ ወዳጆች ነን ኢላ አኺሪህ የመሳሰለውን ነገር በማለት ለሱ ጠበቃ ሲሆኑ ታያቸዋለህ ማለት ነው። ጠይብ አላ ኩሊ ሃል አንድንም አካል በወንጀል ላይ እኛ ማገዝ መርዳት የለብንም ማለት ነው። ከቻልን በእጃችን ማስወገድ አለብን ወንጀሉን፣ ካልቻልን በምላሳችን፣ ካልቻልን ደግሞ በልባችን ጠልተን መራቅ ይኖርብናል ነው። ወላ أولي الخير طيب ومن السنة ألا تعين أحدا على معصية الله አላህን በማመጽ ላይ ላታግዘው አሉ። طيب ولا أولي الخير ምንድን ነው የሚለው? የሸርሕ ኑስኻ የያዛችሁ ንገሩን። نعم ولا الوالدين والدين ነው والدين እኮ ወላጆችህንም ቢሆን እንዳታግዛቸው ነው። ولو والدين نعم ወላጆችህ ቢሆኑ እንኳን ማለት ነው።
ሲጀመር لا تطع ነው የሚለው።
لا تطع እሺ طيب አትታዘዝ ነው። እሺ ምን አለ እስኪ ጨርሰው። لا تطع
لا تطع أحدا في معصية الله والوالدين والخلق أجمعين
እሺ والخلق أجمعين نعم طيب ያው አንዳችንም አካል አላህን በማመጽ ውስጥ መታዘዝ የለብህም። ወላጆችህም ቢሆኑ አጠቃላይ ፍጡራኖችም ቢሆኑ لا طاعة لمخلوق في معصية الخالق ነው። ሐዲሱ ሰሂህ ነው። መታዘዝ የለብህም ነው። የእኛ ኑስኻ ላይ እዚህ ላይ ያው መስተካከል ይኖርበት ወይም እነሱን ألا تعين أحدا على معصية الله ولا أولي الخير ነው የሚለው። ولا الوالدين ቢሆን እሱ የተሻለ ይሆናል ማለት ነው። طيب ولا الخلق أجمعين አጠቃላይ ፍጡራኖችን ሁሉ ማለት ነው እንዳታግዝ ነው። አንድንም አካል ማለት ነው ወላጆች ቢሆኑም ከአይንም እንኳን ምንም የምትወደው አካል ቢሆንም እንኳን በወንጀል ላይ ልታግዘው አይገባም። ለምን? لا طاعة لبشر ለሰው መታዘዝ ስለሌለ في معصية الله አላህን በማመፅ ውስጥ አላህን እያመፅክ አላህን እየወነጀልክ ለፍጡር መታዘዝ ስለሌለ ነው። ولا تجب عليه أحدا ولا تحبን ولا تحب አትውደድ ነው። عليه በሱ ላይ በወንጀሉ ላይ أحدا አንድንም አካል አትውደድ ማለት ነው። ማለት ወንጀል የሚሰራውን ሰው ልትወደው አይገባህም። እሺ የሸርሕ ኑስኻ እንደዛ ነው የሚለው። ولا تحب ولا እሺ ولا تحب ያው በሙኻጠብ አድርጎት ነው። على كل حال በወንጀሉ ላይ አንድንም አካል መውደድ የለብህም ማለት እሱን ወደህ ማገዝ የለብህም መርዳት የለብህም ማለት ነው። ወክረህ ዛሊከ ያንን ጥላ ማለት ነው። ኩለሁ ሁሉንም ማለት ነው። ጥላ ወንጀሉን ሁሉንም ልጠላው ይገባል ነው። ሊላሂ ለአላህ ብለህ ተባረከ ወተዓላ ችሮታው በፍጡሮች ላይ የተደራረበና ከፍ ላለው ጌታ ብለህ ልጠላው ይገባሃል ነው። ወንጀሉን ብቻ ሳይሆን ሰውየውን ራሱ ለአላህ ብለህ መጥላት አለብህ በወንጀሉ በማዕሲያው ልክ ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለዋል? መን አሐበ ሊላህ ወአብገደ ሊላህ፣ ለአላህ ብሎ የጠላ ለአላህ ብሎ የወደደ ለአላህ ብሎ የሰጠ ለአላህ ብሎ የከለከለ ፈቀድ ኢስተክመለ ልኢማን ኢማኑን አሟልቷል ብለዋል። እንደዚሁ ደግሞ የአላህም ውዴታ የሚገኘው የአላህ ወዳጅነት የሚገኘው በዚህ እንደሆነ ተናግረዋል። አንተ ለአላህ ብለህ ወንጀልንም ወንጀለኞችን ስጠላ ቢድዓን የቢድዓ ባለቤቶችን ሽርክን የሽርክ ባለቤቶችን መጥላት ይኖርብሃል ነው። طيب 155ኛው ነጥብ والإيمان ማመን بأن التوبة ተውበት በመሆኑ فريضة ግዴታ على العباد በባሪያዎች ላይ ማለት ነው ግዴታ መሆኑን ማመን ያው ከሱና ነው። أن يتوبوا إلى الله ወደ አላህ ስብሓነሁ ወተዓላ እንዲመለሱ من كبير المعاصي وصغيرها ከታላላቅ ወንጀሎችም ከትንንሽ ወንጀሎችም ወደ አላህ ስብሓነሁ ወተዓላ እንዲመለሱ መመለሳቸው ግዴታ መሆኑን ማመን ያው ከሱና የሚመደብ ነው። ተውበት ዋጅብ ነው። አላህ ስብሓነሁ ወተዓላ ቁርአን ላይ ብዙ ቦታዎች ላይ ተውበት እንድናደርግ አዞናል። ወቱቡ ኢለላሂ ጀሚዓን አዩሃል ሙእሚኑን ለዓለኩም ቱፍሊሁን፣ እናንተ አማኞች ሁላችሁም ወደ አላህ ተመለሱ ፈላህ እንድትወጡ ይላል። ጠይብ ወስተግፊሩ ረበኩም ሱመ ቱቡ ኢለይህ፣ ጌታችሁን ምሕረት ጠይቁ ከዛም ወደ እሱ ተመለሱ። በርካታ አያዎች አሉ በተውበት የሚያዙ ከከባባድ ወንጀሎችም ከትንንሽ ወንጀሎችም ወደ አላህ ሱብሓነሁ ወተዓላ መመለስ ግዴታ ነው እና ተውበት ሲደረግ ደግሞ መስፈርቶች አሉት። ከመስፈርቶቹ አንዱ ከወንጀሉ መቆጠብ አለብህ። መጀመሪያ ከምትሰራው ወንጀል ዝሙትም ይሁን ኸምርም ይሁን ሪባም ይሁን መጀመሪያ ከወንጀሉ ኢቅላዕ ማድረግ አለብህ። ወንጀሉ ላይ ሆነህ አስተግፊሩላህ አላህ ማረኝ አቱቡ ኢለላህ ብትል ተቀባይነት የለውም። በል ይሄ እንደውም በዲን ማሾፍ ነው የሚሆነው ማለት። ስለዚህ ከወንጀሉ መቆጠብ አለብህ መጀመሪያ። ሁለተኛ ወደ ወንጀሉ ላትመለስ ቁርጥ ማድረግ አለብህ። ሁለተኛ ወደዛ ወደ ወንጀል አልመለስም ብለህ ጀዝም ሊኖርህ ይገባል። ልመለስ እችላለሁ የሚል ካለህ ውልውል ማለት ነው። ይሄ ተውበት ሶሒህ አይሆንም። ሶስተኛው በመስራት ላይ መጸጸት አለብህ። ምነው ባልሰራሁት ብለህ መጸጸት አለብህ ማለት ነው። እነዚህ ሶስት መስፈርቶች እንግዲህ ያው በአንተና በአላህ ሱብሓነሁ ወተዓላ መካከል ብቻ ያለ ወንጀል ሲሆን ነው። በሰዎች መካከል ያለ ከሆነ ደግሞ ለምሳሌ ሰዎችን ሐቅ መውሰድ ወይ ሰዎችን መበደል ከሆነ ያን ሐቃቸው መመለስ ወይ እነሱን አፉታ መፈለግ ያስፈልጋል ማለት ነው። እና እነዚህና የመሳሰሉት መስፈርቶችን አሟልተህ ወደ አላህ ከተመለስክ አላህ ሱብሓነሁ ወተዓላ ተውበትህን ያው ይቀበልሃል ማለት ነው። ጠይብ ስለዚህ ያው ተውበት ዋጅብ ነው ግዴታ ነው ብለን ማመን ከሱና ነው። ተውበት ማድረግም ደግሞ አለብን ማለት ነው። ወደ አላህ ሱብሓነሁ ወተዓላ መመለስ ይኖርብናል ነው። 156ኛው ነጥብ ወመን ለም የሽሀድ ያልመሰከረ አካል አሉ ሊመን ሸሂደ ለሁ ረሱሉላህ ሰለላሁ ዐለይሂ ወሰለም ቢልጀና የአላህ መልእክተኛ ለሱ በጀነት የመሰከሩለት ለሆነው አካል ያልመሰከረ ማለት ነው። ለምሳሌ ነብዩ ሰለላሁ ዐለይሂ ወሰለም 10ሩ በጀነት የተመሰከረላቸው ሰሃባዎች በአንድ ሐዲስ ላይ ጀነት ናቸው ብሎ ተናግረዋል። ሌሎችም ሰሃባዎች በጀነት ያበሰሩበት ሐዲሶች አሉና እሳቸው ለመሰከሩለት ያልመሰከረ ፈሁወ ሳሂቡ ቢድዓቲን ወደላለቲን እሱ የቢድዓ ባለቤት ነው፣ የጥመት ባለቤት ነው፣ የፈጠራ ባለቤት ነው። ሻኩን ተጠራጣሪም ነው። ፊማ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ በተናገሩት ውስጥም ተጠራጣሪ የሆነ አካል ነው። እነዚህ ሺዓዎቹ አሁን ረዋፊዶቹ ረፈደሁም ላሁ ተዓላ ማለት ነው። የአላህ መልእክተኛ ዓለይሂ ሰላም ለመሰከሩላቸው አካላቶች አይመሰክሩም፣ ለአህለል ቤቶች ብቻ እንጂ ማለት ነው። አህለል ቤቶችን ብቻ ከስሰው ነው የሚመሰክሩት። ከነሱ ውጭ ላሉት ሰሓባዎች ወለው ነብዩ ሰለላሁ ዐለይሂ ወሰለም የጀነት ናቸው ብለው የመሰከሩላቸውን እንኳን አይመሰክሩላቸውም። ስለዚህ ሙብተዲዖችና ጠማማዎች የጥመት አንጃዎች መሆናቸውንና የአላህ መልእክተኛ ዓለይሂ ሰላም የተናገሩት በሆነው ንግግር ውስጥ ተጠራጣሪ የሆኑ አካላቶች በብዙ ወጁሆች ሱናን የካለፉ አካላቶች መሆናቸውን ማወቅና ከነሱ መራቅ መጠንቀቅ ያው ይኖርብናል ማለት ነው። هذا والله أعلم، وصلى الله وسلم على نبينا محمد وعلى آله وصحبه. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على من أرسله الله رحمة للعالمين وعلى آله وصحبه أجمعين، أما بعد. قال المؤلف رحمه الله تعالى في كتابه شرح السنة: وبدعة ظهرت هي كفر بالله العظيم، ومن قال بها فهو كافر لا شك فيه. من يؤمن بالرجعة ويقول علي بن أبي طالب حي وسيرجع قبل يوم القيامة، ومحمد بن علي وجعفر بن محمد وموسى بن جعفر، وتكلموا في الإمامة وأنهم يعلمون الغيب، فاحذرهم فإنهم كفار بالله العظيم، ومن قال بهذا القول إلى آخر ما قال. الإمام البربهاري رحمه الله تعالى شرح السنة ወሰኝ ኪታባቸው ላይ 149ኛው ነጥብ ላይ ምን ይላሉ? ወቢድዓቱን ظهرت ግልጽ የሆነችው ቢድዓ አሉ። ወቢድዓቱ።